የኛ ሰው በአውሮፓ። ይህ ፕሮግራም በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንን የአኗኗር ሁኔታ ይቃኛል። በአውሮፓ የሚኖሩ ኢትዮጵያውያን የኑሮ ሁኔታቸው ምን ይመስላል? የሚያጋጥሟቸውን ፈተናዎችና ስኬቶቻቸውን ለሌሎች ትምህርት በሚሆን መልኩ እናቀርባለን። በፕሮግራማችን ላይ ቀርባችሁ ሀሳባችሁን ለማካፈል የምትፈልጉ ከታች በምናስቀምጠው ስልክ ቁጥር በመደወል ፕሮግራም ማስያዝ ትችላላችሁ። እንዲሁም ዝግጅቶቻችንን ለመከታተል እንዲያመቻችሁ ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ውድ የፕሮግራማችን ተከታታዮች እንዴት ከረማችሁ? የዛሬው ፕሮግራማችን በጀርመን ሀገር ከ10 ዓመት በላይ፣ ከ10 ዓመት ይሆናል አይደል?
ይሆናል። አዎ።
ከ10 ዓመት በላይ በጀርመን ሀገር ከኖረ ወዳጄ ጋር ነው የምንቆየው። ብዙ ብዙ ነገሮችን እንነጋገራለን። አቤል ታሪኩ፣ የፕሮግራሜ እንግዳ ለመሆን ፈቃደኛ ስለሆንክ አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ።
አቤል፣ ወደ ጀርመን ሀገር መቼ ሄድክ? ምን ያህል ጊዜ ቆየ?
ለጀርመን ላሉ ሰዎች ስለሆነ በአውሮፓ 1997 ነው የሄድኩት። እናም ከ13 ዓመት በኋላ በ2010 ነው።
2010 ወደ ኢትዮጵያ ተመለስክ። ወደ 13 ዓመት ማለት ነው። እኔ 10 ዓመት አልኩኝ እንጂ ወደ 13 ዓመት።
13 ዓመት፣ አዎ፣ ከ10 ዓመት።
እንደገባህ የት Heim ገባህ? የት መጠለያ የስደተኞች ካምፕ?
ሆክስት የሚገኘው የ Kinderheim ወይንም underage የነበረ ውስጥ እዛ ነው የገባነው።
እኔ የምኖርበት አካባቢ ነው።
እና አዎ፣ እዛ አካባቢ ነው የገባሁት። እና ያው ከ3 ወር ነው ከ4 ወር በኋላ ተቀይረን ወደ ካስል ተመድቤ ካስል እንግዲህ አንድ አመት ያህል ምናምን ቆይቻለሁ። ከዛ በኋላ ግን እዛ መቀጠል እንደማልችል እንትን ብዬ ተመልሼ በ overage ጊሰን።
ካስል ከብዶ ነበር?
አዎ፣ ከገባው በኋላ ያለውን ሁኔታ ሳየው አልተመቸኝም ነበር። እና ያው በህጉም የወረቀት አሰጣጣቸውም ምናምኑ እና ያለው ሁኔታ ብቻ ትንሽ ደስ አላለኝም ነበር። ለነበሩት office ኦቼ ያለውን ነገር አመልክቼ ተመልሼ ወደ overage ገብቻለሁ። Overage ሲሆን ጊሰን ነው የተመለስኩት። ከጊሰን ተመድቤ ቬትራው ክራይስ ውስጥ ቢውዲንገን የሚባል ቦታ ላይ የተወሰነ ጊዜ ለአንድ ለ6 ወር ኖሬያለሁ። ከዛ በኋላ ባዱናሃይም ነው። ባዱናሃይም በጣም ብዙ አመት ኖሬያለሁ። ወደ 7-8 አመት።
ከመጣህ ምን ያህል አመት ሆነ አሁን እዚህ?
ወደ ኢትዮጵያ ከተመለስኩ አሁን 10 አመት እያለፈኝ ነው።
10 አመት እያለፈ ነው። ግን ቅድም ሳወራ ጀርመንኛ በጣም ቆንጆ ነበር እና 10 አመት ከሰዎች ጋር በጀርመንኛ አትነጋገርም። እንዴት ነው እንደዚህ ጠብቀው ያቆየው?
አዎ፣ አንደኛ እዛ ትምህርት ቤት ሄደናል። ያው Jugendlich ሆነን ነው የገባነው። ልጆች ነበር፣ በልጅነት ነው ትምህርት ቤት ሄደናል። ብዙም ጓደኞች ነበሩ። Fast ታወራለህ፣ ቀን በቀን ከሱ ጋር ባለህ contact ነው። So ያ ትምህርቱ በተለይ በጣም ረድቶናል ቋንቋውን ለመልመድ እና እንዳልኩ communicate ኡ። ከተማም ስንወጣ መጀመሪያ አካባቢ ያው ጉራማይሌ በሆነ ቃላት ያው ጀርመንኛና አማርኛ እየተቀላቀለ በቀላሉ ቃላቶችን ትይዛለህ። ዋናው basement ህ የሚሆነው Schule መሄድ ነው። Schule ስትሄድ አዎ፣ ብዙውን ጊዜም እኔ እዛም ሆኜ የብዙ ሰው ችግርም ያ ነው። Past ና future የሚባል ያነጋገር የዛ አይነት ገብቷል። ቃላቱን ለቅመህ ብትይዘውም ለአነጋገር የሆነ የራሱ ዘይቤ አለው። ያ ያ ነገር ሊከብድ ይችላል። ያ ማለት ደግሞ በብዙዎቻችን ላይም ችግር የሚፈጥረው ያ ነው። ጀርመን ውስጥ እነሱም የሚያምኑት ይህንን ነው። ምክንያቱም ዓይንም እጅም እግርም እያለ ያለ መሪ መንቀሳቀስ አትችልም። ቋንቋ እስክትለምድ ድረስ የትም ቦታ ሄደህ። አንዳንድ ሰው okay በተለያየ በኩል ስደት አገር አቋርጦ ስለሚገባ እንግሊዘኛ ትንሽ ይሞክራል። በእንግሊዘኛ ለመግባባት ይሞክራል። አረብኛ የሚግባቡ ሰዎች አሉ። ያ ተዋጽኦ ያደርግላቸዋል። ግን በአብዛኛው ከባድ ነው። ያለ ቋንቋ ጀርመን ውስጥ ከባድ ነው። አዎ፣ ያ ግድም ስለነበረ ያው በልጅነት ሄደ እንትን ያልከው ስለሆነ እኔ በበኩሌ እስከምሞትም የምረሳው አይመስለኝም።
አዎ፣ አይ ጥሩ ነው ስትናገር ስለሰማሁ ነው ቅድምና 10 ዓመት ደግሞ እዚህ ቆይተህ ስለማታወራበት ከሰዎች ጋር እንዴት የመረሳት ነገር የለውም ብዬ ነው።
ጌታ አዎ።
በጠበቃ በኩል አሁን እዛ ሀገር እንግዲህ አይተኸዋል፣ የጥገኝነት ጥያቄው process ኡ ውስብስብ ነው እና አንተ በጠበቃ በኩል ለመማርና ለመስራት ስትጠይቅ፣ በተለይ ለመማር እዚህ ሀገር እንኳን የሆነ ባለሀብት አስተምረኝ ለትምህርት ብቻ ብለህ ብትለምነው የሚያስተምር ብዙ ሰው ይኖራል።
ብዬ ገምታለሁ እኔም።
እዛ ግን አሁን አንተ በጠበቃ በኩል ስጠይቅ ምን አይነት መልስ መጣል? እንዴት ነበረ የነበረው ሁኔታ?
አዎ፣ ያው እንዳልኩ ጀርመን ጥሩ ሀገር ነው። በተወሰነ መልኩ የራሱ ጥሩ ነገር አለው። የዛን ያህል ደግሞ አንዳንድ መጥፎ ነገሮች አሉ። አንዳንድ ሰዎች የዘረኝነት ባህሪ ያላቸው ሰዎች አሉ። ዝም ብለውም ደግሞ በራሳቸው ጊዜ ጥላቻ ይዘው አንተን ነክሰው በመያዝ ያው እንትን ያለ ማለት አለ። አስፈላጊውን የሚገባህን service እና መብትን ላለመስጠት block የሚያደርጉት ነገር አለ። የዛን ያሉ ደስ የሚለው ምክንያቱም ብቻ እኔ አሁን underage ሆኜ ቤተሰብ ሁሉ ከዚህ ሲሄድ በጣም ደስተኛ አልነበረም። ምክንያቱም እድሜ underage ነው፣ ብቻዬን ነኝ እና እንደዛ ሆነ ደግሞ እዛ ከመንግስት የሆነ የምትፈልገውን ነገር ለአንተ መደረግ የሚገባውን ነገር ስትከለከል ግራ ነው የሚገባ። ግን ደግነቱ ጠበቃ አለ። በጠበቃም ጠይቀን even ጠበቃዬ ጀርመንነቷ እስከሚያሳፍራት ድረስ በታምር አይሆንም ነው ያሉት። ያው ምክንያት የሰጡት Duldung የሚባል ወረቀት ነው። Duldung ንም አንተ አይደለም የምትፈጥረው፣ እንግዲህ እነሱ ያመኑበት ነው። ያው ፖለቲካ ይሉሃል። እኔ ራሴም በጊዜው አዎ ትክክለኛ የፖለቲካ ስደተኛ ነበርኩ። የነበረውን መንግስት አልቀበለውም። ግን ያው እነሱ አዎ ያመኑበትን ነው እንትን የሚሉህ እና በዛ የተነሳ አዎ በ Duldung አሳበው አንም አዎ ማስተማር አንፈቅድም ነው ያሉት።
ስለዚህ ማስተማሩን
እና ያ ይገርማል፣ እውነት ነው። እኔም በህይወቴ ያው በጣም ይገርመኛል።
በጣም ብዙ ጊዜ አሁን ሌላ ሀገር ሲኬድ ትሰራለህ፣ በተለይ አሜሪካ ትሰራለህ፣ process ይሄዳል የጥገኝነት ጥያቄው። ጀርመንና የተለያዩ አውሮፓ ሀገሮች ግን ይቀበሉህና ስደተኝነት ጥያቄህን ተቀብለው process እስኪያረግ ድረስ አትሰራም፣ አትማርም። ምናልባት አሁን እየቀረ ነው እየተባለ ነው፣ በተለይ ጀርመን እየቀረ ነው። ያ ነገር ለብዙ ሰው የአእምሮ እንትን ነው የሚፈጥረው።
አዎ ነው የሚፈጥረው። እኔ አሁን እንደገና አንድ ነገር ብጨምርልህ እንደው አላስፈላጊም ነው ብዬ ማስባሉ፣ ግን ብነግርህ ይሄ ድሮ እኛም ስንገባ የነበረ ነው። አሁን ሊቀር ነው ትባላለህ፣ ግን ምንም የሚቀር ነገር የለም።
ይቀጥላል።
አዎ የሚቀጥል ነገር ነው። እነሱ ፍላጎት የላቸውም። ግን ያው በህግ አለ ስለሚባል በ international ህግ በዛ ስደተኝነትን accept ሊያደርጉ ይችላሉ። ግን ከዛ ውጪ በአብዛኛው ነገር ያው block ነው። በተለይ እኛ በነበረ አንዳንዴም እንደ እድል ታየዋለህ። Kreis ኣችን ጥሩ አልነበረም። አንዳንድ Kreis በጣም ለምሳሌ ወደ ሞርፊልደን ምናምን የሚባሉ state ኦች ወደ
ባየር ራሱ የሚባለው።
አዎ፣ አይ ሞርፊልደን ለእኔ ከሄሰን ውስጥ ጥሩ ነበረ። ማለት ምን Kreis እንደነበረ አላውቀውም፣ ረሳሁት ማለት ነው። እና እነሱ ደህና ናቸው። አሁን የኛ በተለይ ቬትራው Kreis በጣም በወረቀት በኩል ቢያንስ ለ8 ለ7 ዓመት 90 ምናምን percent ለሰዎች አይሰጡም ነበረ። ምንም አይነት የወረቀት ፍቃድ የመኖሪያ ፍቃድ አይሰጡም ነበር። ያው አንዳንዴ የመደንፋት ያህል ይነግረዋል።
አዎ፣ በጣም ከባድ ነው።
አዎ በትክክል ይነግረዋል። በታምር እንደማታገኝ፣ ወደ ሀገር መመለስ እንዳለብህ ምናምን በተደጋጋሚ ይነግረዋል። ያው አንተ ደግሞ አንድ ጊዜ ብለህ ወጥተህ፣ አላማ ብለህ ወጥተህ ዝም ብለህ መመለሱ ይከብዳል። ዝም ብለን እናውራ ካልን እኮ ስደት risk ነው።
በጣም።
የዛን ያህል risk ነው እና ያንን risk ከተበላህ እንግዲህ እድሜህን ህይወትን ሁሉ ማጣት ነው። አዎ በጣም የኔም ወገኖች ይሁኑ ሌላዎቹንም ሰዎች ሳይ የማዝንበትም ጊዜ ነበረ። ምክንያቱም ነገሮች ተዘግተውባቸው ጨልመውባቸው አንዳንዱ ወደ ተለያየ ጎዳና ውስጥ የሚስት አለ፣ ሌላ ዓለም ውስጥ የሚገባ አለ፣ የሚገባ አለ፣ የቁማር ሱሰኛ የሚሆን አለ፣ የመጠጥ ሱሰኛ የሚሆን ሰው አለ።
አዎ drug ውስጥ
አብዛኛው ሰው ለእኔ የዛን ያህል እውነቴን ነው የምናገረው የአእምሮም ጤና የመረበሽ ምናምን ይኖራል።
በጣም።
አዎ ያ ከባድ ነገር ነው።
አዎ እውነትህን ነው። ብዙ ሰዎች ንብረት እየሸጡ፣ መኪና እየሸጡ፣ ቤት እየሸጡ ይሰደዳሉ። ከኢትዮጵያ የማይሻል ሀገር የለም፣ የትም ብትሄድ ይሻላል ከኢትዮጵያ የሚሉ አሉ። እና አንተ ደግሞ አይተው ስላለፍክበት የመስራት አቅም ኖሮት የሚሰደድ ሰው እዛ ሄዶ የሚገጥመው ብዙ ችግር አለ። እዛ ደግሞ ያሉት ሰዎች ደግሞ በወረቀት ችግር ምክንያት እግሬን በቆረጠው ምን ነው ባልወጣው የሚሉ ደግሞ አሉ።
እውነት ነው። ይሄ አብረን የነበርን ጊዜ በጊዜው በእኛ ጊዜ ለምሳሌ 60 ሺህ ብር ድረስ ለቪዛ የከፈለ ሰው እንደነበረ ሰምተናል።
የእናንተ ጊዜ 60 ሺህ ብር፣ አሁን ሊሆን ይችላል።
አዎ እስከ ሚሊየን ብር ይወጣል ይባላል። አዎ እሰማለሁኝ።
አዎ፣ ሊሆን ይችላል።
አዎ።
አዎ፣ አንደኛ የወረቀት የማግኘት chance፣ አሁን አንዳንድ ሰዎች በጋብቻ በምናምን ይሄዳሉ። ያ ጥሩ ይመስለኛል።
በጋብቻ በትምህርት
በምናምን፣ አዎ፣ በትምህርትም ምክንያትም ሄደ። ግን በትምህርትም ሄደ መኖሪያ ፍቃዱን ካላገኘ፣ ለምሳሌ በትምህርት ሄደው ሰዎች ትምህርቱን አይተው እንደማዋጣቸው ሲያውቁ withdraw አድርገው ትምህርታቸውን ጥገኝነት ይጠይቃሉ። ያም klappt ካላረገ
አዎ፣ እሱም ከባድ ነው በጣም።
ያንን ነው የምልህ።
በጣም ከባድ ነው።
አዎ፣ በትልቅ ሰፊ እስር ቤት ውስጥ ታስረ የመቆየት ያህል ነው። ወረቀት እስክታገኝ አሁን ይቀየር አይቀየር አላውቅም። በ50 ኪሎ ሜትር ነው የምትገደበው። ወደ ተለያየ አቅጣጫ መውጣት አትችልም።
መሄድ አትችልም ነበር።
አዎ፣ እና ያ በጣም ከባድ ነው። ምክንያቱም ራስህን ውስጥህን ስታውቀው አንተ በአብዛኛዎቻችን ግልጹ ነገር ህይወትን ለመቀየር ለማሻሻል ብለን የሄድከው ግን ሳታስበው ወንጀለኛ ሆነህ ትቀመጣለህ። የወንጀለኝነት feeling ይኖራል ውስጥ ላይ። በየሄድክበት ፖሊሶች ያው በመታወቂያ በምናምን ያው ማንም ላይ እንደምትፈርድ ሁሉ ግራ ይገባሃል እና ከባድ ነው።
Abuse
የዛን ያህል ከባድ ነው።
ስለዚህ አቅም ያለው ሰው
ምን ብለህ ነው? አዎ፣ ምን ብለህ ትክክለኛ የፖለቲካ case ከሌለ፣ እዚህ የመኖር እንትኑ ካለ፣ መኩልሹ ካለ ምን ብለህ ነው ከሀገርስ ወጥተህ የምትሄደው? እዛም እኮ ዝም ብለህ ካሰብከው ያንተ ጥንካሬ ነው ህይወትን የሚቀይረው እንጂ ምንም ስለሆንክ አይደለም።
እውነትህን ነው።
ምንም በምን ይመጣል?
ዝም ብለህ ገንዘብ አይታፈስም።
ገብቶሃል?
እነሱም ዝም ብሎ ገንዘብ አይሰጡህም እኮ።
አይሰጡህም።
ሰርተህ
ኧረ
ስራውም አንዳንዴ ከባድ ነው።
አዎ፣ በዚህ ሰዓት ለእንስሳ ሁሉ የማትሰጠው አይነት ስራ ይሆናል። አንዳንዴ ከባድ ነው። ስታዲየም የሚያህል ቤት ሰጥተው 8 ሰዓት እጠበው ይለዋል።
እጠበው ይለዋል።
ብዙ ጊዜ እኛ ምን እንሰራ ነበር መሰለ? የሽንት ቤት ስራ እንሰራ ነበር።
Highway
Highway ላይ ወጥተህ ነው ወንድሜ፣ Tankstelle ውስጥ ነው። ሬስቶራንት አለ።
ማደያ፣ ትልልቅ
አዎ፣ ያንን ትልቅ ሬስቶራንት ከ60 እስከ 70 ወንበር ገልብጠህ አጥበህ ታች ሽንት ቤት ወርደህ አጽድተህ ለእሱ የሚጣለውን ሳንቲም ለቅመህ ነው ሰውየው ደሞዝ የሚሰጥ። ገብቷል። ያም ህይወት ሆኖ እሱንም ተደብቀህ ነው።
ተደብቀህ ነው። ወረቀት ፍቃድ ከሌለ።
ፍቃድ የለህም፣ የስራ ፍቃድ የለህም። አዎ፣ እንደ ማፊያ ነው የሚያዩህ እና ያው ህዝቡ ደስተኛ አይደለም። በአጠቃላይ ደግሞ አዎ ከዚህ በፊት እኔ በሆነ አጋጣሚ ከፈረንሳይ ውስጥ አንድ comment ሰምቻለሁ። ህዝቡና ባለስልጣኖቹ የማይግባቡበት ጊዜ አለ። ገብቶሃል? እና ህዝቡ ደስተኛ ላይሆን ይችላል። አንተን ስደተኛ
ስደተኛውን ሲያይ አይፈልግም።
ያ ሁሉ አንተ ላይ ነው ተደራርቦ የሚያርፈው። ገብቶሃል? እና ትክክለኛ እዚህ ሀገር ለምሳሌ ምንም ባይኖርም ገንዘብም ባይኖርም እኔ እንደ አጋጣሚ ብነግርህ እዚህ ሀገር ለአንድ መካኒክ መፍቻ ቀብለህ በ7 በ8 ዓመት ውስጥ ህይወትን ቀይረህ አንተ መካኒክ መሆን ትችላለህ። ልክ እንደ ሰውየው ሰዎችን አሰልፈህ ተለምነህ።
ግን ያንተ ጥንካሬ ይፈልጋል።
የትም ቦታ ሄደህ እዛም ያው ነው፣ እዚህም ያው ነው። እዚህ advantage ኡ ምንድነው? አገርህ ነው። ኢትዮጵያ አየሯ ብቻ አይበቃም።
እውነት ነው።
አየሯን እናንተ አሁን እንደዚህ ጋር ቁጭ ብለን እንደምናወራው ጀርመን ውስጥ በቀላሉ ታወራለህ።
እውነትህን ነው። እውነትህን ነው። ቋንቋ አዲስ ቋንቋ ነው የምትለምደው እዛ አዲስ ማህበረሰብ ነው። እንዳልከው ደግሞ ይሄ የወረቀት process አለ እና በጣም ከባድ ነው። በጣም ከምትወድላቸው የጀርመኖች ባህል ምንድን ነው? በጣም
ጀርመኖች ዲስፕሊናቸው በጣም ደስ ይላል። እውነት ነው። አብዛኛው በህግ የሚገዙ ህዝብ ነው፣ ማህበረሰብ ነው ያለው። ህግ አክብረህ ነው የምትኖረው። እነሱም ያ ህግ እንዲከበር አርአያ ሆነው ነው የሚያሳዩ። አንተ ብቻ እንድታከብረው አይደለም። ያ ነገራቸው አዎ ጥሩ ነው። የህይወት ዋስትናም ይኖርሃል ማለት ነው። ገብቶሃል። ግን ያው አንዳንዴ ዝም ብለህ ስታስበው ራሱ እኮ ዋስትና የለም በህይወትም። Even ም አሁን እኛ ለምሳሌ እዚህ ሀገር ሆነን እንደምንሰማው ሳውዲ አረቢያ ውስጥ 40 ዓመት ምናምን የተቀመጡ ወረቀት ያላቸው ሰዎች አስፈላጊ በሆነ ጊዜ ውጡ ልትባል ትችላለህ።
እውነት ነው። በዚህ አጋጣሚ እነሱንም ማንሳት በጣም ተገቢ ነው።
በጣም በጣም ከባድ ከባድ አዎ ከባድ ነውር የሆነ ነገር የኢትዮጵያ ሕዝብ መቼም ሊረሳው የማይችል ነገር ነው።
በጣም ስቃይ ላይ ነው ያሉት።
እኛ ስደት እንዴት እንደሆነ እናውቀዋለን። አሁን እንዳልኩ ያንን ሁሉ ደግሞ መከራ ካለፍክ በኋላ ብድግ አድርገው እንደ እቃ ውጣልኝ እንደዚህ ስትባል በጣም ይከብዳል። እና ጊዜውም ደግሞ እኔ አሁን even በዚህ 10 ዓመት ውስጥ በዓለም በ international ደረጃ የዚህ የፖለቲካውም ያለው ሁኔታ አሁን የተባበሩት መንግስታት በዓለም ላይ ግልጽ በሆነ ሁኔታ በምዕራባውያኖች ቁጥጥር ስር እንዳለ
አድሎን ታየዋለህ።
ስላለ አዎ አንተ እኮ አሁን እዛ ስትኖር ዝም ብለህ ካሰብከው በዛ ህግ ከለላ ነው። ከዛ ውጭ አይደለም። እነሱም ይነግረዋል። ማንም ሰው የተለየ ነገር የማያደርግብህ በተባበሩት መንግስታት ህግ አክብረው፣ ቅድም እንዳልኩ የጀርመን ህዝብ ህግ ያከብራል። ከዛ አንጻር ነው የምትኖረው።
አዎ፣ ጥሩ ነገራቸው ህግ ማክበራቸው እና የስራ ባህላቸውም በጣም ጠንካራ ነው።
ገብቶሃል? ማክበራቸው ነው። በጣም በጣም። እኔ አሁን በእንደዛ ደግሞ ካልከኝ አዎ የኢትዮጵያ ህዝብ አሁንም እኮ ልናገር የምፈልገው ነው ይሄንን ነው። እኛ ትልቁ ችግራችን ይሄ ነው።
የስራ
ለስራ ያለን አመለካከት አዎ በጣም አብዛኛዎቻችን ቱሪስቶች ነን፣ ከራሴም ጭምር ብዬ የማወራው practice ነገር የሚሰራ ሰው የለም።
እውነት ነው።
ገብቶሃል? አብዛኛው እንዴት ነው ለሰው ልጆች ይጠቅማል ብለህ የምትለው ተለቅ ያለን ነገር ማለት ከባድ ነገርን ጥሩ የመስራት ፍላጎት የለንም። ገብቶሃል አይደል? በአብዛኛው በሙዚቃ ዓለም ውስጥ በቃ አሁን እኔ አሁን specially በተለይ አሁን ኢህአዴግ ከመጣም በኋላ ይታይ የነበረው ነገር በአብዛኛው እንደዛ ነው። በንግድ ዓለም ውስጥ እንጂ ፋብሪካ ከፍቶ አምርቶ የመለወጥ የሰርቶ ጊዜ ወስዶ
እሱ ከባድ ነው፣ ጊዜ ይወስዳል። በረጅም ጊዜ ግን ውጤታማ ነው።
በጣም ያ ደግሞ ለራስም ለአካባቢም ለሀገርህም የሚጠቅም ነገር መስራት ትችላለህ።
ወደ ጀርመን ሀገር ስትሰደድ በፊትና ከዛ ከመጣህ በኋላ ለስራና ለጊዜ ያለ አመለካከት እንዴት ነው? በፊት
አዎ ለውጥ አለ። አሁን እንዳወራ ነው ጀርመኖች ሳታስበው የዚህን አመለካከት ይቀርጹባል። ባህላቸው ነው።
ጊዜ ሲያከብሩ እስኪ።
አዎ በጣም በጣም ባህላችን ነው ብለው አፋቸውን ሞልተው ይነግረዋል። እውነት ነው፣ እውነት ነው። ለቀጠሮ በጣም እንትኖች ናቸው። እኔ አንዳንዴ ትዝ የሚለኝ ጠበቃ ጋር ቀጠሮ ኖሮ ሄደ ለምሳሌ 8 ሰዓት ቀጠሮ ቢኖርህ እንትን መጠባበቂያ ወንበር ላይ 7 ሰዓት ከ55 ቁጭ ብለህ መታየት አለብህ። Even ስራ ካለህ ከ5 አይደለም መድረስ ያለብህ። ስራ 8 ሰዓት ከሆነ ለስምንት አምስት ጉዳይ የልብስ መቀየሪያ ቦታ ላይ መታየት አለብህ። ምንም አይነት advantage አይሰጡህም። ይህንን ነገር ካረክ በአንደኛው አንዳንዴ ያለ ንግግር በአይናቸው ያስጠነቅቀዋል። ሁለተኛ አንተም አትደግመውም፣ አንተም አትመጣም። ካረፈድክ በዛው ነው የምትቀረው። ስለዚህ የዚህን ያህል ያከብራሉ። ጠበቆች ጠበቃ እንድትቀይር ይነግረዋል። በዚህ ብቻ ባለማክበር ብቻ 5 ደቂቃ 5 ደቂቃ በመስራት
ጊዜ ባለማክበር። የሌላ ደንበኛቸውን ሰዓት ነው የምትሻማው።
Das ist unsere Kultur ይለዋል። Termin Termin ነው ለነሱ በጣም በጣም ይህንን እቀበላለሁ፣ አደንቃቸዋለሁ። አዎ። ብዙም ተቃራኒ ነገር አይኖርም። ገብቷል። ምክንያቱም አንዳንዴ ጥሩ ሰዎች ላይኖሩ ይችላሉ። የዘረኝነት እንትን አለው። ያ ደግሞ በጣም የሚገርም እኛ ጋር በብዛት የለም። ፍራንክፈርት አካባቢ የለም። ሄሰን ውስጥ በአብዛኛው የለም።
ፍራንክፈርት ከብዙ ቦታ የተቀላቀለ ህዝብ ስላለ ይመስለኛል።
ህዝብ ነው። አዎ ያው የ trade center ከተማም ስለሆነ የተለያየ ህዝብ ነው ያለባት። ስለዚህ እንደውም በአንድ ወቅት በጣም ትዝ ይለኛል እንደ መፈክር ተለጥፎ "Es gibt keine Chance for Rassist in Hessen" የሚል አስታውሳለሁ። አዎ።
በቅርብ ጊዜም አለ።
አዎ፣ es gibt keine አዎ። አንዳንዴም እኛ ገጥሞን አይተን እውነት ነው ይህን ነገር በተግባር አይተናል። የሆነ ሰዎች ባቡር ውስጥ ምናምን የተለያየ የዘረኝነት ምልክት ካንጸባረቀብህ አንተ ሳትሆን የምትናገረው ሌላኛው ጀርመን እሳት ለብሶ እሳት ጎርሶ በጣም በሚገርም ሁኔታ አዎ አጋጥሞኛል።
እውነትህን እውነትህን ነው?
እኔ በጣም አዎ በጣም በሶስት አራት ጊዜ አጋጥሞኛል።
እውነትህን ነው?
አዎ እኔ አንድ ጊዜ እንትን አካባቢ ያው ራሴ mistake ም ሰርቼ ማለት ነው ትኬት አልነበረኝም።
ያለ ትኬት።
አዎ ያለ ትኬት Zug fahren እያደረኩ መጡ። መጥተው ተቆጣጣሪዎች መታወቂያ ጠየቁኝ። መታወቂያ እያሳየኋቸው ያው ለማስጨነቅ ምናምን ሲሞክሩ አንዱ በርቀት ያኛል፣ Fahrrad ይዟል፣ ሳይክል ይዟል። አዎ ከዛ ውረድ ምናምን ሲሉኝ አይ እዛ አይደለም የምወርደው፣ የምወርድበትን ቦታ ድረስ እንሄዳለን አሉ። አብረው መጡ። ወደ ግሪሳይምን ሆክስት፣ ከሆክስት ቀጥላ አንድ station አለች፣ ሆክስት ፋርበር።
ፋርበ።
ሆክስት ፋርበር እዛ ጋር ወረድን። ስንወርድ ሰውየው አብሮኝ ወረደ። በጣም ነው የገረመኝ። እኔ አይ አብሮኝ ሊወርድ ሲል Fahrrad ኡ መያዝ አቃተው እና ሄደ፣ ወደ ክሪፍትል ነው ሄደ ባቡሩ። ከዛ እነሱ እዛ ወርደን ፖሊሶችን ደውለው እየጠሩ ነው። ገብቶሃል? እና ሰውየው ተመልሶ መጣ። በሌላ S-Bahn ተመልሶ መጣ። አይቻችኋለሁ ምን እንደምታደርጉ፣ ich bin Zeuge አለ። ልታጉላሉት ምንም ልትሉት አትችሉም። እንደ ማንኛውም ሰው መታወቂያውን ብቻ ነው ልትቀበሉት የምትችሉት እና ልታነጋግሩት የምትችሉት ብሎ በጣም ነው የተከራከረው። በጣም እስከሚገርመኝ ድረስ ገብተዋል። እና ፖሊሶችን መጡ፣ መታወቂያን አረጋገጡላቸው። ያው እንደ ማንኛውም ሰው የቅጣት ወረቀት ተቀብዬ እንትን ብያለሁ።
አዎ፣ ህግና ህጉን ብቻ ስለሚያከብሩ እኮ ነው ሰዎቹ።
አዎ።
አንዳንዴ ባልና ሚስት አብረው እየሄዱ ባል ቢያጠፋ ሚስት አትደብቅለትም።
አዎ፣ ይሄ culture ኣቸው ነው። እነሱ አሁን ለእኛ ይገርመናል፣ ለእኛ ነው የሚገርመን። እነሱ ይሄ culture ኣቸው ነው። ለእድገታቸውም ለህይወታቸውም እንትን ትልቅ ተዋጽኦ ያደረገ ያ ነው። አንድ ነገር በእውነት በእውነት ስትመራው እኮ ገብቶሃል። ከላይ እስከታች እንደዛ ሲሆን አዎ፣ ስህተተኛውም ማን እንደሆነ ይታወቃል።
እውነት ነው።
ወይ ከስህተቱ ይታረማል። ከስህተቱ መታረም ካልቻለ በቅጣት ልትመልሰው ትችላለህ። አዎ፣ ብዙ ቦታ ላይ ግን ነገሮች ይወሳሰባሉ። ገባ?
አቤል፣ አሁን ጀርመን ሀገር ተመልሰህ ሂድና ኑር ብትባል ትሄዳለህ?
ለመኖር አልሄድም።
ለመኖር?
ለመኖር አልሄድም።
እውነትህን ነው።
እንዴ፣ ለመኖርማ አልሄድም።
ያው እንዲሁ ለመጎብኘት።
ለመኖር አዎ እነግርሃለሁ። ይኸው እንዲህ እንዳለች ከነ ምናምኗ ገብቷል። ምንም ማውራት አያስፈልገኝም። አብዛኛው ሰው ስለ ሀገሩ ያውቃል። ከነ ምናምኗ
አዎ፣ እውነትህን ነው።
እኔ አንዳንድ ጊዜ ናፍቆኝ ሁሉ ብድግ ብዬ ድሮ የልጅነት ቦታችን በጣም ትሬክ የሆኑ በጣም down የሆኑ ቦታዎች ሄጄ አያቸዋለሁ። ይናፍቁኛል። በጣም ደስ ይላል። ህይወት እኮ ያ ነው። ህይወት ለእኔ ብዙ ጊዜ ሰዎች ከኢኮኖሚ ጋር አያይዘነዋል። ህይወት ኢኮኖሚ ብቻ አይደለም። ህይወት ጥበብ ነው። የራሱ ውስጡ አለው፣ ፍቅር አለው።
እውነትህን ነው። እውነትህን ነው። ብዙ ገንዘብ ሳይኖራቸው በትንሽ ነገር ደስተኛ ሆነው የሚኖሩ ሰዎች አሉ።
ራሳቸውን አስደስ Confidence ሀገር ሀገር አይደል እንዴ?
እውነት እውነት።
ሁሉ ነገር የሰው ወርቅ አያድምቅ እኮ ነው። የት ምንም ነገር ብታገኝ ኖረናል፣ አይተነዋል። እስከ ጥግ ድረስ ማንም እንደሚሆነው ሆነናል። ገብቷ ወረቀቱ ባለመኖሩ ግን አዎ ምንም ቢሆን እኔ በበኩሌ ወይንም ደግሞ የኔ ይሆናል እኔ ሁልጊዜ ሀገሬ ልቤ ላይ ነበረች። ገብቷል እንዳልኩ የሆነ ራስን የምትችልበት የሆነች እንትን ነው እንጂ እኔ ከዚህም ስወጣ ብዙም የኢኮኖሚም ችግር አልነበረ፣ ራስህን ለመቻል በሚለው ነው።
አዎ እውነት ነው።
እናም በተወሰነ ነገር satisfy ሆኛለሁ። እነሱ ብዙም block ቢያደርጉብኝ ማለት ነው። በምንችለው በዛም በዚህም ሰርተን የያዝነውን ገንዘብ ይዘን ወደ ሀገራችን መጥተናል። ሀገራችን ያለውን ችግር ለእኔ ሁሉም ሰው ያውቀዋል።
ተጋርቶ መኖር። አዎ እውነት ነው።
ሂደት
እስኪ እንደው ዝም ብዬ ወደ ኋላ ልመልስህ። መጀመሪያ ስትሄድ ጀርመንን እንዴት ጠብቀህ ነበር? ማለት ከጠበቅከው በላይ ነው ከጠበቅከው በታች አገኘው? እንደው መጀመሪያ ስትሄድ ወረቀቱ ምናምን ሳይመጣ
እኔ እውነት ለማውራት ከጠበቅኩት በታች ያየሁት።
እንደገባህ ያየው ነው።
አዎ፣ ብዙ የተለየ ለውጥ ነገር አላየሁም። እኔ ኢትዮጵያ ውስጥ ከምትኖር ያው ደሃ ነን እንጂ እሳቤው አለ፣ እሳቤው አለ። አሁን እንዲህ ይመስለኝ እኔ በኃይለ ሥላሴ ጊዜ ይመስለኛል ብዙ እኛ ከአውሮፓ ብዙ ነገሮችን ኮፒ አድርገን አምጥተናል። አብዛኛው ነገር አለ። ለምሳሌ እኔ ስወጣ ኢትዮጵያ ውስጥ ዩኒቨርሲቲ አንድ ዩኒቨርሲቲ ነው ያለው። ገብቶሃል አይደል? ግን ያው ስታንዳርድ የነበረው ዩኒቨርሲቲ ነው። Even ከአፍሪካ ከተለያዩ ቦታዎች ላይ የሚመጡ ሰዎች የሚማሩበት ቦታ የነበረ ነው። እነሱ ጋር ብዙ አለ። That is the difference። ገብቶሃል አይደለ?
እነሱ ሰርተውበታል።
ሰርተውበታል በአብዛኛው። ያው ከዛ በኋላ ደግሞ ዝም ብለህ ራስን ካፈላሰፍከውና ካሰብከው እነሱ የ colonize እንትን ሀብትን ለመሰብሰብ ገብተዋል። በእውቀት ላይ ለመመራመር ምናምን ትልቅ ተዋጽኦ አድርጎላቸዋል። ገብተዋል።
እና ስለዚህ እንደገባ ምንም አልደነቀም አይደል?
ብዙ አልደነቅ ከማለት ውጪ እንዲያውም ልንገር አይደለ፣ አዎ weather ኡ ተፈጥሮ በጣም እንድጠላው ነው ያደረገኝ።
ይሄ ነው እንደ ጀርመን
እኔ ተመልሼ ልመጣ ነበር። Even እግሬን ይሸመቅቀኝ ነበር። ምክንያቱም አዎ አየሩ ከፍተኛ ቅዝቃዜ ያለው ሰው tight ያደርግ ነበር። እኔ tight accept ላደርግ አልቻልኩም።
ከሱሪ በታች ይደረጋል።
ከውስጥ አዎ፣ በታች የሚለበስ አዎ፣ ያንዴ ያለዛማ እግሬን ይሸመቅቀኝ ጀመር እኮ አልኩ። ከጓደኞቼ ጋር ቆሜ እያወራው እኔ አዎ አየሩን በጣም እና አዎ እኮ አርግ ስባል እኔ አላደርግም፣ ግን ቆሜ ደግሞ ማውራት ከነሱ ጋር አልቻልንም።
እኛ አልለመድነውም እና tight ኧረ tight ስ እንደው
ገብቷል። እና በአንድ ወቅት በእውነት ነው የምልህ በጣም ማስታውሰው እግሬን እየሸመቀኝ ተመልሼ ወደ ሀገሬ ለመምጣት ነበረ የፈለግኩት። በጣም ማለት በህይወት የማይታወቀኝን ነገር ነው የማላውቀውን ነገር ነው ስሜት ይሰማኝ የጀመረው። እና አዎ በ weather ማንኛውም ስደተኛ ያውቀዋል። እኔ ለምን እነግርሃለሁ?
እውነትን ነው።
ሀገሩን ያውቃል፣ ያለበትን ሁኔታ ያውቃል።
አዎ፣ የማያውቁ ሰዎች አሉ። ገብተዋል። አሁን ጀርመን
እኔ ምን አስታወሰኝ መሰለህ? አንድ ጊዜ ፍሪድበርግ Bahnhof ላይ ከባቡር ስንወርድ ዘው እንትኑ መሬቱ glass ሰርቷል፣ አዎ ሰርቷል።
መስታወት በበረዶ መስታወት
እና የሆነች ሴት እየወረደች ከፊቴ ነች። እንደዚህ ስትሄድ አዳለጣት። አዳልጧት የመውረጃ የደረጃውን እንትን ይዛ ነው የዳለችው። ስድል "Oh Gott" አለችና ትንሽ ቆይታ "Was Gott" አለች እና "Was gibt kein Gott" የለም አለች።
እግዚአብሔር የለም።
እግዚአብሔር እግዚአብሔር ቢኖር was haben uns ihm getan?
መጀመሪያ ብላለች።
ለምን እሱ እንደዚህ አይነት ሀገር ለኛ ይሰጠናል?
እልሽ እኔ ምንም እንትን ማለት እንደዛ አይነት ነገር ሰምቻለሁ። ገብቷል? አዎ እንዳልኩ ይሄ ግልጽ ሁላችንም የምናውቀው ነገር ነው። Economical ፍላጎት ነው።
አቤል አዎ፣ ግን ብዙ ሰው ያንን አይረዳውም። አሁን 6 ወር ብርድ እንደሆነ ያን ብርድ
ለእኔ 6 ወር ብቻ 8 ወር አይሆንም።
መግቢያና መውጫውን ስትቀናንሰው ነው እንጂ 8 ወር ነው፣ ብርድ ነው። ብርድ
ከዛ በኋላ የሚመጣው ፀሐዩ ፀሐይ ነው እንዴ?
ምንም አትሞቀውም እኮ አይደል?
እንል ነበር እኮ፣ አዎ፣ እንል ነበር እኛ እዛ ልክ like እንደ ገሃነም። ገሃነም ምንድን ነው የሚባለው?
እሳትና
ውሃ ውስጥ አይደል እንደ በጣም ቀዘቀዘኝ ስትል ወደ እሳት ውስጥ ትከተታለህ አይነት ነገር። እኔ just like እንደዛ ነው፣ እንደዛ እውነት ነው። እኛ በቃ እንዳልኩ የኢኮኖሚው የምናምን እንጂ East Africa በዛዋን ድረስ እነሱም ሁሌ ብዙ documentary ካየ ይነግረዋል።
አጠቃላይ አፍሪካ።
ቢመቻቸው አጥፍተውን ቢቀይሩት ሀገራቸውን፣ አዎ፣ ነጮች ማንም ያውቃል።
ውብ ሀገር ነበረ ያለ።
አዎ፣ እኛ መግባባት አቃተን። የአንድ የሆነ ተራ ችግር በየ10 ዓመቱ እየተንከባለለ ትውልድ እያጠፋ የዛ ችግር ትልቁ ነገር ደግሞ ያ ነው። እኛ እዚህ ያው የትውልድ መቆራረጥ ነው። ገብቶሃል? የሚመጣው ትውልድ ከዛ ካለፈው ትውልድ የሚቀበለው ምንም ነገር ሳይኖር politically ምናምን ግማሹ ይሰደዳል፣ ግማሹ ይሞታል። በዛ የተነሳ እዚህ ያለው ነገር አዎ ይጨልምበታል። ገብቶሃል አይደል? እኔ አሁን በተለይ ደግሞ በዚህ በ10 ዓመት ውስጥ ሳይ ምክንያቱም ያኛው ይሻል ነበር ብዬ አስባለሁ። እኔ ደርጉ ይሻል ነበር ከግድያው ውጪ፣ ገብቷል። የሆነ sense የሚሰጥህ ነገር ነበረ ሲታይ፣ ለምን እንዲህ ታደርጋለህ ብትለው ምክንያቱ አሳማኝ ነበር። ወያኔ ግን አገር ለማጥፋት ነው የተነሳው። አብዛኛው የሀገሪቷን ጥሩ ነገር አጥፍቶታል። ህዝቡ እንዲሰደድ አድርጓል። ኤርትራውያኖችን ሀገራቸው አይደለም ብለው አብረውን ያደጉትን አብረውን የኖሩትን ሰዎች አጥፍቷል። አሁን እዚህ ስታይ ከተማ ውስጥ አብዛኛው የከተማው ነዋሪ የለም። ገብቷል። ቅድም እንዳልኩ አንተ እኮ አንድ ሀገርን ስትቀይር፣ አሁን ጀርመን ስትሄድ ትልቁ እንትን የሚከብድህ ነገር ምንም የማታውቀው ህብረተሰብ ውስጥ ነው የምትቀላቀለው። ገብቷል። ልክ እንደዛ ነው የምትሆነው አሁን ተወልደህ ያደግክበት ከተማ ውስጥ ስትመጣ።
አዎ፣ ከባድ ነው።
ያ ለውጡ
እንዳልከው ስደት እንደዚህ አይነት ነገር ሲሆን ነው ሲከብድህ።
ነገሮችን ያመጣል። አዎ። እና ሰው እንዳይሰደድ እንዳትከላከለው የሚነግረው ሰው የለም። ገብቷል። የትውልድ መቆራረጥ ማለት ይሄ ነው። ይህንን እኔ ጀርመኖች ላይ አስተውል ነበር። ለእነሱ ትልቅ advantage የሆናቸው ትውልዳቸው በየ step ኡ አለ። ገብቷል። ቴዲ እንዳለው የኋላው ከሌለ የለም የፊቱ ነው። ገብቷል። ሰዎች አዳዲሱ ትውልድ መንደርደሪያ ሲፈልግ ከኋላ ያሉት ይሰጡታል። አሁን even ኢትዮጵያ ውስጥ ድሮ የነበረ ያለ ምንም እንትን የነበረ የትልቅና ትንሽ የመከባበር ሁኔታ በፍጹም የለም። በፍጹም።
ስለ መከባበር ስታነሳ ጀርመን ሀገር አንድ ቢሮ ስትሄድ ያለው አቀባበል
Perfect ነው ማለት ይችላል። ጎበዞች ናቸው። ለእኔ ጥሩ ናቸው። ቅድም እንዳልኩ አለ ክፉ የሆኑ ሰዎች አሉ። ገብቷል። ዘረኞች አሉ። እነሱ አይነት ሰዎች ብሎ ከና አሁን የዛ ሰለባ ነኝ ብዬ አስባለሁ።
ያ ሰውዬ ክፉ ቢሆንም ቢሮ ስትሄድ ግን ክፉነቱን አታየውም።
ግን አዎ ቢያንስ ምን አለው መሰለህ ስርዓትና ደንቡን አክብሮ ነው የሚያናግርህ። ገብቶሃል አይደለ? አዎ፣ ስርዓትና ደንቡን አክብሮ ነው የሚያናግር። ያ ነገሩ ይገባሃል ለአንተም።
አሁን በምን ስራ ላይ ነው ያለው? ከጀርመን ከመጣ በኋላ እዚህ እንግዲህ ያው የግድ መኖር አለብህ፣ ህይወት ይቀጥላል።
አዎ።
ወደ ምን ስራ ገባ?
እኔ በአብዛኛው ወደ ንግድ ነው። የመኪና የሞተር ዘይት ምናምን አይነት ስራዎችን እሰራለሁ። በአንድ ወቅት አንዳንድ ስራዎችን መኪና የማስመጣት ምናምን ምናምን፣ ግን ከፍተኛ ቢሮክራት አለ። ገብተዋል። ያንን ለማድረግ ያው እንትኖች እየከበዱን እንትን ብለናል። እንደዚህም እንደዛም ተብሎ ብቻ ከዛም ካመጣሁት ጋር ምናምን ደበላልቀን ቤት ሰርቻለሁ። በተወሰነ ቤት አከራያለሁ። የራሴን መኪና አለን። በመኪናዬም ስራ እሰራለሁ።
ስለዚህ በሀገርህ አሁን በጣም ደስተኛ በጣም ደስተኛ
ይቻላል። አዎ እንደዚህም አዎ አክረን የምናከብደው ሁላችንም ልቦናችን ውስጥ እንተዋወቃለን ብዬ አስባለሁ። አዎ፣ ሰው ከፈለገውና ከጠነከረ even ያንን የማያውቀውን ዓለም እንደሚያልመው ሁሉ እዚህ ደግሞ ለመኖር ጥሩ ፍላጎት ካለው አዎ ይቻላል። ይቻላል። ጥሩ ሀገር ነው ያለን።
በጣም ደስ ይላል። በጣም ደስ ይላል። አዎ። ውድ ተመልካቾቻችን ይህ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። ማን ይናገር የነበረ ማን ያርዳ የቀበረ ይባላል። አቤል 13 ዓመት ጀርመን ሀገር ቆይቶ ሀገሩ ደግሞ ተመልሶ መጥቷል። ሀገሩም ደግሞ በሚወደው ቋንቋ፣ በሚወደው ሀገር፣ በሚወደው ማህበረሰብ ውስጥ ሆኖ ደግሞ የራሱን ህይወት እየመራ ይገኛል። ስደት አይመከርም። ለመሰደድ ግድ ከሆነ ደግሞ ሰዎች መረጃ ይዘው ቢንቀሳቀሱ፣ ከተሰደዱ ሰዎች ወይ ደግሞ ልምዱ ካላቸው ሰዎች ሀሳብ ቢወስዱ ይመከራል። የነበረን ቆይታ ይህን ይመስላል። ስለተከታተላችሁ እናመሰግናለን። አቤል፣ እንግዳዬ ስለሆንክ በጣም ደስ ብሎኛል። በጣም ነው የማመሰግነው።
እኔም እንደዛው በጣም አመሰግናለሁ።
ስራህም የተሳካ እንዲሆን እመኝልሃለሁ።
እኔም ለሁሉም እዛ ላሉት በሙሉ ለማያውቁኝም፣ አዎ፣ ለጓደኞቼ ጠንክሩ ነው የምለው።
አዎ፣ ለጓደኞች
አዎ፣ እንግዲህ ራስን እንደ አንድ ወታደር ነው። ድሮ እንደው በዚህ አጋጣሚ ሳወራው እኔ ያወጣሁታል። ለእኔ ጀርመንን የምላት ብልጭልጭ በረሃ ነው። አዎ፣ በጣም ብዙ ሰዎች ያስታውሱኛል። አዎ፣ ከባድ ትግል ነው።
ለምንድን ነው ብልጭልጭ በረሃ ያልካት?
ሰዎች የሚያብረቀርቅ ግን ከፍተኛ አንድ ወታደር የሚከፍለው መስዋዕት ከፍለህ ነው የምትኖረው። አሁን ባጭሩ እንዳወራ ነው ማለት ነው። ከ weather ኡ ጀምረህ የህብረተሰቡን የህይወት እንትን ለምደህ ገብቷል። ራስን survive አድርገህ አኑረህ የሆነ ነገር አፍርተህ መምጣት ማለት ተራ ነገር ነው ብዬ አላስብም። ከባድ ነው። ደጋግሜ የምናገረው ጠንካራ ሰው መሆን አለብህ ምን ጊዜም።
ስለዚህ እዛ ያሉ ጓደኞች
የያሬድ የልጅ ልጆች ስለሆንን ያው ሰባቴም ወድቀህ ተነስተህ አዎ ተስፋ መቁረጥ የለብህም የትም ቦታ ብትሆን።
ስለዚህ እዛ ያሉ ጓደኞች የሚሆኑ ኢትዮጵያን በሙሉ ብርቱ እንዲሆኑ፣ እንዲጠነክሩ
ብዬ አስባለሁ፣ ብዬ እመኝላቸዋለሁ።
አመሰግናለሁ።
እኔም እንደዛው።
እሺ።
የእኛ ሰው በአውሮፓ። ይህ ፕሮግራም በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንን የአኗኗር ሁኔታ ይቃኛል። በአውሮፓ የሚኖሩ ኢትዮጵያውያን የኑሮ ሁኔታቸው ምን ይመስላል? የሚያጋጥሟቸውን ፈተናዎችና ስኬቶቻቸውን ለሌሎች ትምህርት በሚሆን መልኩ እናቀርባለን። በፕሮግራማችን ላይ ቀርባችሁ ሀሳባችሁን ለማካፈል የምትፈልጉ ከታች በምናስቀምጠው ስልክ ቁጥር በመደወል ፕሮግራም ማስያዝ ትችላላችሁ። እንዲሁም ዝግጅቶቻችንን ለመከታተል እንዲያመቻችሁ ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።